ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። አዲስ አበባ ውስጥ አዲስ የባንክ ሂሳብ ለመክፈት ፋይዳ ዲጂታል መታወቂያ ይዞ መገኘት አስገዳጅ ሆኗል። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከዛሬ ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ ይሆናል። በሌላ ተያያዥ ዜና የኢትዮጵያ ብሔራዊ ባንክ ፋይዳን ለባንክ አገልግሎት አስገዳጅነት ትዕዛዝ ወደ ትግበራ መግባትን ተከትሎ የተለያዩ ባንኮች የማርኬቲንግና ኮርፖሬት ሕዝብ ግንኙነት ኃላፊዎች ያሳተፈ በጥምረት ግንዛቤ ማስጨበጫ ዘመቻ በይፋ መጀመሩን የብሔራዊ መታወቂያ ፕሮግራም አሳውቋል። ከኃላፊዎቹ ጋር በነበረ ውይይት የብሔራዊ መታወቂያ ፕሮግራም አስተባባሪ አቶ ዮዳሄ አርአያ ስላሴ የኢትዮጵያ ብሔራዊ ባንክ ባስቀመጠው አቅጣጫ መሰረት ባንኮች በፋይዳ መታወቂያ ዙሪያ ግንዛቤ በማስጨበጥ ስራዎችን ልክ እንደ አንድ የባንክ አገልግሎት አጽንኦት ተሰጥቶ እንዲሰሩ ሲሉ አሳስበዋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ ግጭትና ጦርነት ባሉባቸው አካባቢዎች ከፍተኛ የሆነ የኢንተርኔት መቋረጥ ላይ ለኢትዮ ቴሌኮም ዋና ስራ አስፈጻሚ ጥያቄ አቀረቡ። የአማራ ብሔራዊ ንቅናቄ አብንና የፓርላማ አባል ዶክተር ደሳለኝ ግጭት ባሉባቸው አካባቢዎች የኢንተርኔት አገልግሎት ሲቋረጥ ሰዎች ተንቀሳቅሰው ክፍያዎችን ለመፈጸም ስለሚገደዱ ለግጭቶች አካላዊ ተጋላጭ እንደሚሆኑ ገልጸዋል። ዶክተር ደሳለኝ በመላው ትግራይ ለ2 ዓመታት፣ በአማራ ክልል ለ1 ዓመት እንዲሁም በኦሮሚያ ክልል በከፊል የኢንተርኔትና የስልክ መቋረጥ እንደነበር ጠቅሰዋል። በተጨማሪም የፓርላማው አባሉ በአማራ ክልል ግጭት ሲጀመር የግል ስልካቸውና ሲም ካርዳቸው እንዳይሰራ መደረጉንና በተቋሙ ለአደጋ መጋለጣቸውን ገልጸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ማብራሪያ እንዲሰጡ ጠይቀዋል። የፓርላማ አባሉ ይህን ያሉት የሕዝብ ተወካዮች ምክር ቤት የኢትዮ ቴሌኮም የሥራ እንቅስቃሴን ዛሬ በገመገመበት ወቅት ነው። በመቀለ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ ተካሄደ። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄ ተነስቷል። መቀለ ከተማ በጊዜያዊ አስተዳደሩና በነደብረ ጽዮን ቡድን የተሾሙት ሁለት ከንቲባዎች እንዳሏት ይታወቃል። በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የሕዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀለ የሰላምና ልማት ከተማ እንጂ የሁከት አመፅ ከተማ አይደለችም የሚሉ ድምፆች በሰልፉ ላይ ተሰምተዋል። በከፍተኛ የህወሓት አመራሮች መካከል በተፈጠረ ልዩነት በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደር፣ የሰላምና ጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልሉ ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ ቆይተዋል። ወደ ውጭ ዜናዎቻችን ስናልፍ አይቮሪ ኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንዲወጡ አዘዘች። ምዕራብ አፍሪካዊቷ ሀገር አይቮሪ ኮስት የፈረንሳይ ወታደሮች ሀገሪቱን ለቀው እንደሚወጡ መጠየቋን አስታውቃለች። የአይቮሪ ኮስት ፕሬዚዳንት አላሳን ኦታራ የ2025 አዲስ ዓመትን አስመልክተው ባደረጉት ንግግር ነው የፈረንሳይ ወታደሮች አይቮሪ ኮስትን ለቀው እንደሚወጡ ያስታወቁት። የፈረንሳይ ወታደሮችን የማስወጣት ሂደት የአይቮሪ ኮስት ጦር ኃይልን የማዘመን አካል ነው ብለዋል ፕሬዚዳንቱ በንግግራቸው። የፈረንሳይ ወታደሮችን ከአይቮሪ ኮስት የማስወጣት ሂደት በ2025 ሙሉ በሙሉ እንደሚጠናቀቅም ፕሬዚዳንት አላሳን ኦታራ አስታውቀዋል። በፈረንሳይ ጦር የሚተዳደረው የፖርት ቡዌት ወታደራዊ ማዘዣን የአይቮሪ ኮስት ወታደሮች ተረክበው እንደሚያስተዳድሩም ፕሬዚዳንቱ አክለዋል። አይቮሪ ኮስት ከምዕራብ አፍሪካ ሀገራት መካከል ከፍተኛ ቁጥር ያለው የፈረንሳይ ወታደሮች የሚገኝባት ስትሆን አሁን ላይ በሀገሪቱ ከ600 በላይ የፈረንሳይ ወታደሮች በሀገሪቱ ይገኛሉ። በተመሳሳይ 350 የፈረንሳይ ወታደሮች የሚገኙባት ምዕራብ አፍሪካዊቷ ሀገር ሴኔጋልም ባሳለፍነው ወር የፈረንሳይ ጦር ሀገሪቱን ለቆ እንዲወጣ ማዘዟ ይታወሳል። በፈረንጆቹ በ1960ዎቹ በምዕራብ አፍሪካ የቅኝ ግዛቷ ያበቃው ፈረንሳይ ባሳለፍነው የፈረንጆቹ ዓመት ወታደሮቿን ከማሊ፣ ቡርኪና ፋሶና ኒጀር ማስወጣቷ ይታወሳል።
በኒው ኦርሊንስ ሕዝብ ወደ ተሰበሰበበት መኪና የነዳው ግለሰብ የ10 ሰዎችን ሕይወት ቀጠፈ። በአሜሪካ ኒው ኦርሊንስ ሕዝብ ወደ ተሰበሰበበት መኪና የነዳው ግለሰብ የ10 ሰዎችን ሕይወት ቀጥፏል። በደረሰው አደጋ ሕይወታቸውን ካጡ ሰዎች በተጨማሪ 30 ሰዎች ጉዳት የደረሰባቸው መሆኑ ተሰምቷል። በኒው ኦርሊንስ ቦርቦን ጎዳና ላይ የተከሰተው አደጋ አሽከርካሪው ጉዳት ለማድረስ በማሰብና መስመሩን ጥሶ ሰዎች በብዛት ወደ ተሰበሰቡበት አካባቢ በፍጥነት መንዳቱን ተከትሎ መሆኑ ተመላክቷል። አሽከርካሪው አዲስ ዓመት በሚያከብሩ ሰዎች ላይ ጉዳት ካደረሰ በኋላ ከመኪናው በመውጣት ተሽከርካሪው እንዲቃጠል ማድረጉም ነው የተገለጸው። በማህበራዊ ትስስር ገጾች በተለቀቁ ተንቀሳቃሽ ምስሎችም ሆን ተብሎ በተፈጸመው የትራፊክ አደጋ በቦርቦን ጎዳና ሕይወታቸውን ያጡ ግለሰቦች አስክሬን ታይቷል። የኒው ኦርሊንስ ከተማ አደጋ መከላከል ዝግጁነት ቡድን አደጋው ከፍተኛ ጉዳት በማስከተሉ ሕይወታቸውን ሊያጡ የሚችሉ ሰዎች ቁጥር ሊጨምር እንደሚችል አስታውቋል። በአካባቢው የነፍስ አድን ስራዎች እየተከናወኑ መሆኑም በቡድኑ ተገልጿል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።